በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጾመ ነቢያት ወይም የገና ጾም። ጾመ ነቢያት በየዓመቱ ከህዳር 15 ቀን ጀምሮ እስከ በዓለ ልደት ዋዜማ ድረስ የሚጾም ከሰባቱ አጽዋማት መካከል አንደኛው ጾም ነው። እግዚአብሔር አምላክ ዓለምን ለማዳን ሲል የሰው ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማ ዓለምን ስለማብራቱ፣ ስለ ሰው ልጆች ደህንነት ልዩ ልዩ መከራን ስለመቀበሉ፣ ስለ መስቀሉ፣ ስለ ሞቱ፣ ትንሣኤውና ዕርገቱ፣ ዳግም ምጽአቱ በየዘመኑ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረውለታል። ትንቢቱም ደርሶ ተፈጽሞ ለመመልከትም ኃይልህን አንሳ እጅህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በየቀናት፣ በየሳምንት፣ በየወራት፣ በየዓመቱ እያሰሉ ሲጠባበቁ ቆይተዋል። ይህ ጾም የእግዚአብሔር ሰው መሆን ሲጠባበቁ የኖሩ የነቢያት ትንቢትና ጸሎት በጌታቸው መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት ወይም ደግሞ የነቢያት ጾም እየተባለ ይጠራል። ለአዳም የተነገረው የድህነት ተስፋ ስለተፈጸመበት ጾመ አዳም ወይም የአዳም ጾም ይባላል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑም ጾመ ስብከት ወይም ደግሞ የስብከት ጾም፣ የጾሙ መጨረሻ መፍቻ በዓለ ልደት በመሆኑ ደግሞ ጾመ ልደት ወይም የልደት ጾም በመባል ይታወቃል። እንዲሁም ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት በዓለ ትንሣኤ አብይ ጾምን ጾመን እናከብረዋለን፣ በዓለ ልደቱንም ምን እናድርግ እናከብረዋለን በማለት ነቢያት የጾሙትን ከልደት ክርስቲያን በፊት ያለውን ጾም ጾመዋል። በተመሳሳይ መልኩ ይህ ጾም ጾመ ፊልጶስ፣ የፊልጶስ ጾም ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በኤፍራጥስ አውራጃ ሁሉ እየተዘዋወረ በጌታችን አምላክነትና መድኃኒት ኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ተአምራትን በማድረግ ብዙዎች ወደ አሚነ እግዚአብሔር ሲመለስ ቆይቶ ትምህርቱን በማይቀበሉ የአፍራቅያ ሰዎች አማካኝነት በሰማዕትነት አርፏል። ደቀ መዛሙርቱ ሥጋውን ሊቀብሩ ሲሉም ስለተሰወረባቸው የሐዋርያውን ሥጋ ይመስላቸው ዘንድ ሱባኤ ይዘው ጾም ጸሎት ተወስነው ለመኑ። እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶቻቸውን ሥጋውን አስክሬኑን በክብር አሳርፎታል። ደቀ መዛሙርቱም የሐዋርያው ሥጋ ካገኘ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት ወይም ጾመ ፊልጶስ እየተባለ ይጠራል። ከዚሁ ሁሉ ጋርም ወልደ አምላክ ክርስቶስን በግብር መንፈስ ቅዱስ እንደምትጸንሰው የእመቤታችን የቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ከሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ እወልደዋለሁ በማለት ጌታችንን ከመውለዷ አስቀድማ ጾመዋለችና ጾመ ማርያም በመባል ይታወቃል። በአጠቃላይ በዚህ በገና ጾም ነቢያትም ሐዋርያት ጾመው በረከት አግኝተውበታል። እኛ ምእመናን እንደነርሱ በረከታቸውን እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ስርዓት ሰርተውልናል። በዚህ መሰረት የነቢያት፣ የሐዋርያት፣ የጻድቃን ሰማዕታት አምላካችን ከእመቤታችን ከቅድስት ድንግል ማርያም ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳርፉብን መንግስቱንም እንዲያወርሰን ሁላችን በዚህ በጾመ ነቢያት ወቅት ጾም በጸሎት ተወስነን እግዚአብሔር ልንማጸነው ይገባል።
ይህ ጾም ስሙን እንደሚነግረን የነቢያት የጾሙት ጾም አልያም በዘመነ ነቢያት የተጾመ ጾም ነው። ነቢያት በዘመነ ፍዳና በዘመነ ኩነኔ ውስጥ እየኖሩ በትንቢት መነጽር ክርስቶስ የሚመጣበትን የምህረት የሰላም ዘመን አሻግረው በማየታቸው ዘመኑን ቀኑን በናፍቆት ሲጠባበቁ ኖረዋል። ነቢያት በነቢዩ ዳንኤል የትንቢት መጽሐፍ አመፅህን ይጨርስ፣ ኃጢአታችንንም ይፈጽም፣ በደልን ያስተሰርይ፣ የዘላለም ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅዱስ ቅዱሳንንም ይቀባ ዘንድ በሕዝብህና በቅድስት ከተማህ ላይ 70 ሱባኤ ተቆጥሯል። ስለዚህም እወቅ አስተውልም፣ ኢየሩሳሌም መጠገን መስራትም ትእዛዙ ከሚወጣበት ጀምሮ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል ተብሎ በተጻፈው መሰረት የክርስቶስ መምጣት ብቻውን ሳይሆን መቼ እንደሚመጣ ጭምር ያውቁ ነበር። ስለሆነም ቀኑን ሲጠባበቁ ጾመዋል። አንድም ጾሙን የጾሙት የነቢያት ናቸው ስንል በዘመኑ ላይ የደረሱትን ብቻ ለመናገር አይደለም። በዘመነ ፍዳ፣ በዘመነ ኩነኔ መከራ ጻንቶችን ተስፋ ጨልሞባቸው ሲኖሩ መሲህ በዘመናቸው ተወልዶ ያድናቸው ዘንድ አቤቱ ክንድህን ላክልን፣ ብርሃንህንም ላክልን፣ ኃይልና ቀኝህን ላክልን፣ አድነንም እያሉ በየኖሩበት በዘመናቸው በጾም በጸሎት ደጅ የጠኑትንና ከሩቅ ሆነው ቀኑን የተሳለሙትን ሁሉ ነው። ቅዱስ ጳውሎስ ስለ እነዚህ ነቢያት ሲናገር እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲኖሩ ታመኑ ብሏል። ጌታም ስለ አብርሃም ሲናገር አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለው ብሏል። እንደሚታወቀው አብርሃም እንኳ ሕገ ወንጌል የሰራ ክርስቶስን ቀርቶ ሕግ ኦሪት የተቀበለ በታኅሳስ 29 ቀን በጌታዬ ልደት ላይ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እግዚአብሔር አምላክ ሀገራችንና ላለንበት ሀገር ሰላሙን ይስጥልን። አሜን።